እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካታለሁም፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? ኦሪት ዘፍጥረት ምዕራፍ 17።
እምነት በአንድ ቀን የሚፈርስ ያህል በአንድ ቀን አይገነባም። አብርሃም እግዚአብሔርን አመነ። ፍጹም የሚሆን እምነት የሆነለትም ለማመን የሚቸግር ታላቅ ተአምር በሕይወቱ ሆኖ ነው። እግዚአብሔር ስሙን የሚስቱን ስም እንዲቀይር ልጅም እሰጥሃለሁ ቢለው ባረጀ ዕድሜው አሜን ብሎ መሳቅን ቻለ። አብርሃም ሰውነቱ እንጂ እምነቱ አልደከመም ነበር። እግዚአብሔር እስከ አብርሃም እርጅና ልጅን የሚያህል በረከት ለምን አዘገየ? አብርሃም ልጅን የሚፈልግበት ምኞት እጅግ ከፍተኛ ነበር። የእምነቱን ታላቅነት ማስተማሪያ ያደርገው ዘንድ የአማኞች አባት አደረገው። የዘገየ ተስፋ እያደረግን ብዙ ዘመን የቆጠርንበት ጉዳይ ቢኖረን ለእግዚአብሔር የሰጠነው ከሆነ እርሱ ቀን አለው። በእግዚአብሔር ፊት ለእኛ መልካም ምኞት የሚሆን ሙሉነት ቦታ አለው እንጂ የማይሞላ ህልም አናልምም። የአብርሃም ሳቅ የመጠበቁ ያህል በእግዚአብሔር መጎብኘቱ ነው። የእግዚአብሔር ሕዝብ በጎዶሎ እምነት ቃል ኪዳኑንም ባለመጠበቅ ዘመናት አለፉ። እግዚአብሔር ግን ለሰው እስትንፋሱ ከሰጠው ወዲያ ለዘላለም ታማኝ ነው። ሰው እግዚአብሔር ወዳዘጋጀለት ደስታ ፍጹም ወደ ሆነው ጽድቅ እንዲመላለስ ዘንድ ብዙ ጊዜ የፈጀ ነበር። እግዚአብሔር ግን ሰውን ወደ ራሱ እንዲመልስ ቃሉን ለዘመናት በብዙ መልኩ ገለጠለት፣ በልጁ በኢየሱስ በምልአት እስኪመጣ ድረስ። እግዚአብሔር የሚያምኑትን የሚታመኑትን በእርሱም የሚጸኑትን ይወዳል። ምሳሌ እንዲሆን አብርሃም እስከ እርጅና በእምነት መጽናቱ የሚነገረን እኛም በዘገየብን ተስፋ ሁሉ አምላካችንን ታምነን እስከ ምሽቱ እንድንጠብቅ ነው። እርሱ ይታመናል።
100 ዓመት ሆኖት ሳለ ሙት የሆነውን የራሱን አካልና የሳራ ማኅፀን ሙት መሆን አስቦ በእምነት አልደከመም። ለእግዚአብሔርም ክብር እየሰጠ በእምነት በረታ እንጂ። እግዚአብሔር የሰጠውን ተስፋ አልተጠራጠረም። የሰውንም ተስፋ እንደሚፈጽም ጽኑ እምነት ነበረው። በዚህም ምክንያት ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል የተጻፈው በእርሱ ምክንያት ብቻ አይደለም፣ ለእኛም ጭምር ነው። ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛም እንዲቆጠርልን ነው። ስለ ኃጢአታችን ለሞት ተላልፎ ተሰጠ፣ ለጽድቃችንም ተነሳ። ወደ ሮሜ ሰዎች ምዕራፍ 4።
ጸሎት። እግዚአብሔር አባታችን ሆይ፣ ታማኝነትህ ዘለዓለማዊ ቃል ኪዳንህንም የማትረሳ አምላክ ነህና የተመሰገንክ ነህ። በሕይወታችን ሳቅ ባሳጣንና ተስፋው በራቀብን ነገር ሁሉ በጉብኝትህ አይቀሬነቱን እንድንጠብቅ የእምነትን ጸጋ እንድታበዛልን በልጅህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አሜን።